ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። የልዩ ዝግጅታችን ይዘንላችሁ ቀርበናል። በዛሬው ልዩ ዝግጅታችን ማለት ነው የበዓል ሰሞን እንደመሆኑ መጠን በወቅታዊ ጉዳዮች ላይ ልንወያይ እዚህ ስቱዲያችን ድረስ እንግዳ ጋብዘናል። አብራችሁን ቆዩ እያልኩኝ ከፕሮግራሙ ጋር አብሬያችሁ የምቆየው ጫልቱ ተፎ ነኝ። እንግዲህ የዛሬ እንግዶች ማለት ነው መምህር ኃይለ ሚካኤል ታደሰ እንዲሁም ደግሞ መምህር ታዲዮስ ሽፈራ አረዶ የፊንፊኔ ሀገረ ስብከት ሕዝብ ግንኙነት ናቸው። ጥሪያችን አክብራችሁ እዚህ ስለተገኛችሁ ከልብ አመሰግናለሁ።
እኛም እናመሰግናለን።
እንዴት ነበር ገና በዓል? እንዴት አለፈ?
ገና በጣም ደስ ይል ነበር። በሰላምና በፍቅር ነው አብረን ያሳለፍነው ማለት ይቻላል። በጣም
እንዴት ነበር? እስቲ አንተ
ገና በጣም ዘንድሮ ጥሩ በዓል ነው። በጥሩ ነው ያሳለፍነው። ያው ስራ እየሰራን በዓሉን አክብረናል። ጥሩ በዓል ነው፣ እግዚአብሔር ይመስገን።
አሁን ደግሞ በፊታችን ደግሞ የተለያዩ የክርስትና እምነት ተከታዮች የሚያከብሯቸው በዓላት አሉ። ከዛ ውስጥ ደግሞ ጥምቀት አንዱ ነው። ጥምቀት እኔ ልጅ ሆኜ አስታውሳለኝ ብዙ ጊዜ ክርስቲያኑ ሙስሊሙም ሳይባል ታቦት ከየቤተ ክርስቲያኑ የሚወጣበት፣ በርካታ ሰዎች የሚገናኙበት፣ በስፋት በድምቀት የሚከበር በዓል ነው እና ከተራ ምንድን ነው እሱ ይለያል ከጥምቀት ጋር?
አንድ ናቸው ማለት መግቢያው ነው። ያው ከተራ ቃሉ የግዕዝ ቃል ነው። ከተረ ከሚለው ቃል ጋር ቃል ነው የተገኘው። መከተር ማለት መገደብ ነው። የሚከተረው ደግሞ ምንድን ነው? ውሃ ነው። ማለት ያው የጥምቀት በዓል በሚከበርበት ጊዜ ጥር 10 ላይ መድኃኒታችን ኢየሱስ ክርስቶስ ገሊላ ከሚባል መንደር ወደ ዮርዳኖስ ወይም ደግሞ ወደሚያጠምቀው ወደ መጥመቀ መለኮት ቅዱስ ዮሐንስ መሄዱን ለማሳየት ነው። ያ የተከተረው ነገር እንግዲህ ውሃ ነው። ወደዛ ወደ ወንዙ መሄዱን ለማሳየት ነው እና ይሄ በነገራችን ላይ በባህል ደግሞ በኦሮሞ ባህል ውስጥ ከሚከናወን የእሬቻ በዓል ጋር የሚያመሳስለው ነገር አለው። በእሬቻም በዓል የኦሮሞ ማህበረሰብ ጥቁሩን ክረምት ወደ ብሩህ ብራ ስለቀየርክልኝ አመሰግንሃለሁ ሲል ወደ ሆረ ይሄዳል። ያ ሆረ ምንድን ነው? ውሃ ነው። ወደ ውሃ ነው፣ ወደ ውሃ የሚሄድና እንግዲህ ውሃን ለምን መረጣችሁ ብለሽ የባህል ጠበብቶችን ስትጠይቂያቸው ያው መልካ ኡልፎ ነው ወይም ክብር አለው፣ መልካ ወዩ ነው፣ ቅዱስ ነው፣ እግዚአብሔር በምድር ላይ ለይቶ ከፈጠራቸው ፍጥረታት ውስጥ አንዱ ነው ብሎ መልካንና እንዲሁም ቱሉን፣ የቱሉ ኢሬቻ ይከናወናል፣ ተራራን በተለየ መልኩ ያየዋልና በኦርቶዶክስ ቤተክርስቲያንም ውሃ በባህላዊ እምነቶች ውሃ የማንጻት አቅም አለው እንዳጠቃላይ ማለት ነው። ወደ ኦርቶዶክስ ወይም ወደ ክርስትና ስንመጣ ደግሞ የሰው ልጅ ልጅነትን የሚያገኘው፣ ድህነትን የሚያገኘው ከውሃና ከመንፈስ ከተወለደ ከተጠመቀ ነው የሚለውን ነገር ለማስረዳት መድኃኒታችን ኢየሱስ ክርስቶስ እንግዲህ ከገሊላ ወደ ዮርዳኖስ ወንዝ ለመጠመቅ መሄዱን የምናሳይበት ነው ማለት ነው እና ለዚህ ነው ከተራ ተብሎ የተሰየመው።
እስቲ ወደ አንተ ልምጣ መምህር ታዲዮስ፣ ይህ የከተራ ወይም ደግሞ የጥምቀት በዓል እንዴት ይከበራል በእናንተ አካባቢ?
አዎ እንግዲህ ያው የጥምቀት በዓል እንግዲህ ሁላችንም ያው በልጅነት የምናከብርበትን አከባበር ቅድም አንቺ እንዳልሽው እኔ እንኳን ወደ ምስራቁ ኢትዮጵያ ነው እርግጥ ተወልጄ ያደግኩት። ወደዛ አካባቢ ህዝቡ በጋራ አብሮ የሚኖር ነው። እስላም ክርስቲያኑ አብሮ ተከባብሮ ተቻችሎ ተደማምጦ ተረዳድቶ የሚኖርና አንዱ የአንዱን ባህልም እየተቀበለ በጋራ የሚኖር ማህበረሰብ ነው። ከዛ አኳያ እዛ አካባቢ ያለ ማህበረሰብ ያው ባህሉን በጋራ የሚያከብርበት ነው ያለው። እኛ ደግሞ በቤተክርስቲያን ስናከብር በቤተክርስቲያን በሌላው በመላው ሀገራችን እንደሚከበረው ሁሉ በዓሉ ከከተራ ጀምሮ እስከ 12 እስከ ቅዱስ ሚካኤል ድረስ በዓሉ በደመቀ መልኩ ይከበራል። አጠቃላይ በዓሉ በልጅነት ልዩ ትዝታና ብዙ የምናስታውሰው ነገር ትዝታ ትቶብን የሚያልፍ በዓል የጥምቀት በዓል ከቤተክርስቲያን ይልቅ ውጭ ነው የሚከበረው። ውጭ ወጥቶ ነው የሚከበረው። ታቦታቱ ውጭ ወጥቶ ነው የሚያድሩት። ሰው የበዓል ልብስ ለብሶ የክቱን ልብስ ያው ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ሁሉ ሁሉም ያለው ልጆች ሆነን ያው ልብስ እንዲገዛልን በጣም ጓጉተን ቀን ቆጥረን ጠብቀን ያ ሲደረግለት ደግሞ በዓሉን በተለየ ሁኔታ ነበር የምናከብረውና በልጅነት ልዩ ትዝታ ያለው በዓል ነው። ሃይማኖታዊ ነው፣ ባህላዊ ነው። ሁለቱም ነገሮችም አጣምሮ የያዘ ባህል ነው ጥምቀት።
እንግዲህ ሌላው ደግሞ ምንድን ነው ያው ሰው በአልባሳት አሸብርቆ ይወጣል። እንዲሁም ደግሞ ከተማም ሀገር ማለት ነው በተለያዩ ሁኔታዎች የሚደምቁበት ጊዜ ነው ያ የጥምቀት በዓልና በተለይም ደግሞ ከአሁን ከቅርብ ጊዜ ወዲህ ከተሞች ላይ ማለት ነው ይሄ አረንጓዴ፣ ቢጫ፣ ቀዩ ባንዲራዎች ወይም ደግሞ ልሙጡ ባንዲራ ይሰቀላል በየቦታው፣ ቤተክርስቲያንም ላይ ይታያል። ከሌላው ጊዜ በተለየ ደምቆ የምናይበት ጊዜ ነው ያንን ባንዲራና ይሄ ባንዲራና ከቤተክርስቲያን አስተምህሮ ጋር የሚያገናኘው ግንኙነት አለ? መምህር ኃይለ ሚካኤል።
እንግዲህ ያው ባንዲራውን ለምንድን ነው የሚጠቀሙት በምንልበት ሰዓት ለምልክትነት ነው። ያ ምልክት ምንድን ነው? ሀገራዊ ምልክት ሊሆን ይችላል፣ ፖለቲካዊ ሊሆን ይችላል። የምታስቢውን ነገር የሚያስተላልፍልሽ ምልክት ነው። ስለዚህ አሁን በቤተ ክርስቲያናችን ምልክታችን ምንድን ነው የሚለው ነገር በጣም ወሳኝነት ይኖረዋል። በቤተ ክርስቲያናችን ትልቁ ምልክታችን ለመዳናችን አርማችን የመድኃኒታችን ኢየሱስ ክርስቶስ መስቀል ነው። ሐዋርያው ቅዱስ ጳውሎስም የሚለው ይሄንን ነው። ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ነው። ከመስቀሉ ጋር የተገናኙ ነገሮች መዳናችንን የሚያስረዱ ነገሮች ናቸው እንጂ እንደዚህ አይነት ፖለቲካዊ ገጽታ ያላቸው ባንዲራዎች ከቤተ ክርስቲያን አስተምሮ ጋር የሚያገናኛቸው ምንም ነገር የለም። ምክንያቱም አሁን ይሄ አረንጓዴ፣ ቢጫ፣ ቀዩ ባንዲራ ምንድን ነው የሚለውን ነገር ስንመለከት ብዙ አይነት እይታዎች አሉ በዚህ ባንዲራ ላይ የሚንጸባረቁ ማለት ነው። አንዳንዶቹ ኢትዮጵያ የምትባለዋን ሀገር ይገልጻታል ነው የሚሉት። ጥሩ፣ ኢትዮጵያ የምትባለዋን ሀገርም ቢገልጻት it's political territory፣ ምንም ከዚህ የዘለለ አይደለም ለኦርቶዶክሳዊነት ማለት ነው። ኦርቶዶክሳዊነት ደግሞ ከቀይ ባህር በመለስ፣ ከሱዳን በመለስ፣ ከምናምን በመለስ ብለሽ የምትገነቢው ሳይሆን ኩላዊት ቤተ ክርስቲያንን የማዳን ስራው የሁሉ መሆኑን የምታሳይበት ነው። ስለዚህ ኦርቶዶክሳዊነትን even ያ ባንዲራ በትክክል ኢትዮጵያ የምትባለዋን territory ራሱ ቢያሳይ በኢትዮጵያዊነት ልትገድቢው አትችይም። ፈጽሞ ሊገደብ አይችልም እና ይጠባል ማለት ለክርስትና ኢትዮጵያዊነት ይጠበዋል፣ ለክርስትና ባንዲራውም ይጠበዋል። ከባንዲራ በስተጀርባ ያሉ አመለካከቶችም ይጠቡታል። ከዚህም ባሻገር ምንድን ነው እንግዲህ አይ ይሄ ባንዲራ ደግሞ አይወክልንም ብሎ ደግሞ የሚያስቡ አካላት አሉ። ይህንን ባንዲራ ባሰብን በተመለከትን ቁጥር በዚች ሀገር ታሪክ ውስጥ መገለላችን ነው ትዝ የሚለን። የዚች ሀገር ታሪክ አካል እንዳልሆንን ተደርገን dehumanize ተደርገን ከስብዕና ተርታ በወጣ አረዳድ በዚች ሀገር ውስጥ መታሰባችን ነው ትዝ የሚለን። ስለዚህ ልክ ይህንን ባንዲራ ስናየው የምንቃወመው ስርዓት ነው በአይናችን የሚመጣው። ምክንያቱም ከቀድሞ ስርዓቶች ጋር ግንኙነት ያለው፣ ከቀድሞ ፖለቲካ ጋር ግንኙነት ያለው ባንዲራ ነው ብሎ ደግሞ የሚያስቡ ሌሎች አካላት አሉ። ስለዚህ አሁን ቤተ ክርስቲያን በአንድ በኩል ኢትዮጵያ የሚባለውንም ሀገር በትክክል ይወክላልን ቢባል በፖለቲካ territory ስለማትገደብ ይጠባታል ይሄ ባንዲራ ነው። በሌላ በኩል ደግሞ ይህን ባንዲራ በሚመለከቱበት ጊዜ ከ empire ግንባታ፣ ከፖለቲካ ግንባታ ጋር አገናኝተው ተጠቅተናል፣ ተጎድተናል፣ ማንነታችን፣ ባህላችን ሁሉ ተትቶ ባይተዋር እንድንሆን ያደረገንን ስርዓት ነው የሚያስታውሰን ለሚሉ አካላትም የማይስማማቸው ነው። ቤተ ክርስቲያንም የማንንም መጠቃት የማንንም መጎዳትም አትፈልግም። የትኛውን ጎጂውንም ተጎጂውንም justify ማድረግ አትፈልግም። በሌላ አባባል ምንድን ነው? መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን በዚህ ምድር ላይ በሚፈጽምበት ጊዜ አይሁዶች ይጠብቁት የነበረው ከሮማ ባርነት ነፃ ያወጣናል ብለው ነበር ይጠብቁት የነበረው። የእሱ ዓላማ ያ አይደለም። የሰው ልጆችን በአጠቃላይ በሮማ empire ያሉትንም ሆነ በአይሁድ መንግስት ወይም በአይሁዳዊነት አስተሳሰብ ያሉትን ጭምር ከዲያብሎስ አገዛዝ ነፃ ማውጣት ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን ጨርሶ ወደ አባቱ ወደ አብ ሊያርግ በሚልበት ጊዜ ምን ብለው ነው የሚጠይቁት? ጌታ ሆይ፣ ለእስራኤል መንግስትን የምትመልሰው መቼ ነው ብለው ይጠይቁታል። በቤተ ክርስቲያን እንዲህ ያለ ጥያቄ አይጠየቅም ነው። የቤተ ክርስቲያን ዓላማዋ የጠፋውን መንግስትም የመመለስ አይደለም፣ የፊውዳል ስርዓትንም የማምጣት አይደለም፣ የቀድሞ ነገስታትንም የማሞገስ አይደለም። ከእንደገና ደግሞ የብሔር ፖለቲካንም የማራመድ አይደለም። በቋንቋ በባህል ላይ የተመሰረተንም የብሔር ፖለቲካ የማራመድ አይደለም። ነገር ግን ቤተ ክርስቲያን በሁሉም ቋንቋ በአንድ ጊዜ ገና ስትወለድ አፏን ስለፈታች የሁሉንም ቋንቋ ትናገር ይሆናል እንጂ፣ የሁሉንም ባህል ታንጸባርቅ ይሆናል እንጂ ለፖለቲካ ዓላማ የምታደርገው ነገር የለም። ስለዚህ አሁን የማነሳልሽ ነገር ምንድን ነው? ባንዲራ ከአስተምህሮ ጋር ምንም ግንኙነት የለውም፣ ከቤተ ክርስቲያን አስተምህሮ ጋር ነው። ሕገ ቤተ ክርስቲያንንም ማየት እንችላለን። ሕገ ቤተ ክርስቲያን አንቀጽ 4 የሚለው ምንድን ነው? ቤተ ክርስቲያን ባንዲራ እንዳላት ሳይሆን የሚደነግገው አርማ ነው። የሚገርምሽ ባንዲራ ራሱ እንዳላት ምንም አይነት እውቅና አልሰጠም።
አርማውስ ምንድን ነው?
አርማው እንግዲህ አሁን በፎቶ ነው ላሳይሽ የምችለው። የመንግስቱ ወንጌል መሰበክ እንዳለበት የሚያሳይና የተለያዩ ምልክቶች ያሉበት፣ ምናልባት መምህር ታዲዮስ ሊረዱኝ ይችላሉ ዝርዝር ጉዳዩን። ግን ያ አርማ አረንጓዴ፣ ቢጫ፣ ቀይ የለውም ነው የኔ መሰረታዊ መከራከሪያ ነጥብ ማለት ነው። አንዳንዶች የአርማውን መደብ አረንጓዴ፣ ቢጫ፣ ቀይ ያደርጉታል፣ አርማው የሚያርፍበትን መደብ ማለት ነው። ግን አይደለም። የአርማው መደብ ነጭ ነው ይላል ሕገ ቤተ ክርስቲያን አንቀጽ 4ን ማንበብ ይቻላል። እያንዳንዱ ይሄ የወይን ዘለላዎቹ ሌሎችም ነገሮች ምን ምን እንደሆኑ በዝርዝር ያስቀምጧል ሕገ ቤተ ክርስቲያን አንቀጽ 4 ላይ ማለት ነው። ስለዚህ አሁን እኛ የምንመራው አንደኛ በነቢያትና በሐዋርያት መሰረትነት ላይ ነውና የታነጽ ነው። በሐዋርያት ትምህርት የለም፣ በነቢያት ትምህርት የለም፣ በሐዋርያን አበው ትምህርትም የለም፣ ቅዱስ ሲኖዶስም የወሰነው ውሳኔ የለም፣ በሕገ ቤተ ክርስቲያንም የተደነገገ ድንጋጌ የለም። ስለዚህ በእነዚህ ውስጥ ከሌለ ከየት ነው የመጣው የምንል ከሆነ ሌላ ምናልባት የፖለቲካ ትርጉም ሊያገኝ ይችል ይሆናል እንጂ በቤተ ክርስቲያናችን ውስጥ የአስተምህሮ የመንፈሳዊ ከነገረ ድህነት ጋር የተያያዘ የዶግማ ትርጉም የለውም።
እሺ፣ አመሰግናለሁ። እስቲ መምህር ታዲዮስ እዚህ ሀሳብ ላይ የምትጨምርልኝ ነገር ካለ?
አዎ፣ እኔም ትንሽ ነው የምጨምረው። በእውነቱ ወንድሜ ኃይለ ሚካኤል ጥሩ ያነሳው ነገር አለ። ትልቁ የቤተክርስቲያን ዓላማ ያው ሰዎችን ማዳን ነው። ሰዎችን ለእግዚአብሔር መንግስት ዜጋ አድርጎ ማዘጋጀት ነው። ሰዎች ያው በእኛ በቤተክርስቲያን አስተምሮም ያለው ነገር እሱ ነው። ሰዎችን አስተምረን መክረን ለንስሐ አብቅቶ ስጋው ደሙን በልቶ የእግዚአብሔር መንግስት ዜጎች እንዲሆኑ ነው እና ዓላማ መሰረታዊ ቤተክርስቲያን በምድርም ሰው በሰላም ተከባብሮ ተቻችሎ ከሌላውም ሰው ጋራ በማህበራዊ ህይወቱም አጠቃላይ ጥሩ ዜጋ ለሀገርም በኋላ ደግሞ ለእግዚአብሔር መንግስትም እንዲበቃ ነው። አሁን አሁን ግን ከዚህ ከባንዲራ ጋር ሁል ጊዜ በዓል በመጣ ቁጥር ሁሉ የተለያዩ ውዝግቦች ይፈጠራሉ። በቅርብ ጊዜ ነው ደግሞ ይሄ ነገር በጣም እየገነነ የመጣው አሁን ነው እና እሱ ነገር እኔ ሁን ተብሎ የሰራ ይሁን አላቅም። አሁን አሁን ላይ ከተሞች አካባቢ ላይ ከባንዲራ ጋር በተያያዘ ቀለም የመቀባት አረንጓዴ፣ ቢጫ፣ ቀይ ያው በህገ መንግስታችን ላይ በአንቀጽ 3 ላይ ስለ ባንዲራ የተቀመጠ ነገር አለ። ያው የሀገሪቷ ኢትዮጵያ ራሷን የቻለች ሉዓላዊ ግዛት ናት። ስለ ባንዲራ አንቀጽ 3 ላይ የተቀመጠ ነገር አለ። አረንጓዴ፣ ቢጫ፣ ቀይ ሆኖ መሀሉ ግን ብሔራዊ አርማ ይኖረዋል የሚል ነገር አለ። የአርማ ደግሞ የሃይማኖቶች እኩልነት፣ የብሔር ብሔረሰቦችን እኩልነት መሰረት አድርጎ የዚችን ሀገር መጻኢ ዕድልም አብሮ የሚያሳይ ነገር ነው እና ሀገራችንም ያው ከምትከተለው ፌዴራላዊ ስርዓት አኳያ ማለት ነው። ይሄ እንግዲህ እንዲህ እንዳለ ሁሉ ሆኖ አሁን አሁን ግን ይሄ ባንዲራ የፉክክር ይመስላል። ይሄ አርማውም የለም፣ አረንጓዴ፣ ቢጫ፣ ቀይን ይዞ መውጣት ሃይማኖታዊ ማስመሰል ምናልባት ይሄ ባንዲራ አንዳንድ ማህበረሰቦች ጋር ጥሩ ተቀባይነት ሊኖረው ይችላል። አሁን ለምሳሌ ወደ አማራ ክልል አካባቢ ላይ ጥያቄም ሊያስነሳ ይችላል። ሌላው አካባቢ ግን ወደ ኦሮሚያ ክልል ብንመጣ፣ ደቡብ አካባቢ፣ ሌሎች ላይ ግን ሰፊ ጥያቄ አለው፣ ክፍተት አለው ባንዲራው ላይ እና እንግዲህ ከራሱ ከባንዲራው አተረጓጎም አንስተው ከሚሰጡት ትርጉም አኳያ ሌላው ማህበረሰብ የማይቀበልበት ሁኔታ አለ እና ከዚህ አኳያ አሁን አሁን ምን ሆኗል? የውዝግብ ሆኗል። ችግሮች እየተፈጠሩበት ነው ያሉት። አንዱ ይሄን አትያዙ ይላል፣ አንዱ ይሄን ይዛለው ይላል እና ከቤተ ክርስቲያን አስተምህሮት ጋር ባንዲራ የሚያገናኘው ነገር ያለ አይመስለኝም። ባንዲራ ሀገር ነው የሚወክለው። እንደሚታወቀው ሀገሮች ያው ነጻ ግዛታቸውን ሲያስከብሩ ባንዲራ ይተክላሉ። ጦርነት ሲያካሂዱ ምናልባት ተይዞባቸው ከሆነ ያ ግዛታቸው ነጻ ሲያወጡ ባንዲራ ይተክላሉ። እንዲሁም ደግሞ በቀኝ ግዢ የተያዙ ሀገሮች ደግሞ ከ60ዎቹ ጀምሮ ስናይ በእኛም በዚህ በአፍሪካ አህጉር ውስጥም ነጻነታቸውን ሲጎናጸፉ ያው ባንዲራ ምልክት ያስቀምጣሉ። እንግዲህ ሰንደቅ ዓላማ ያው የሚያመላክተው ነገር እሱ ነውና ከሃይማኖት አስተምህሮ ጋር የሚያገናኘው ነገር የለም። ቤተክርስቲያን የሁሉም ናት። ቤተክርስቲያን የሁሉም ናት። የሁሉም ዜጎች ናት። የሁሉም ብሔር ብሔረሰቦች ናት። ድንበር የላትም። ቋንቋ አትለይም እና ሁሉንም አማክላ የምትይዝ ቤተክርስቲያን ናት። ስለዚህ ባንዲራው የሆነ ፖለቲከኛውም የኔ ነው እኮ ይለዋል። አሁን አሁን የምንሰማው ይሄ ባንዲራ የኔ ነው ይላል። የሆነ ፖለቲከኛ group የኔ ነው ይላል። አንድ ዘሞ የዛን ፖለቲካ አይነት አመለካከትና አስተሳሰብ የያዘ ሰው ደግሞ ቤተክርስቲያኑ ሲገባ የኔ ነው ይላል መልሶ። ስለዚህ ይሄ ባንዲራ የውዝግብ እየሆነ ስላለ ከቤተ ክርስቲያን አስተምህሮት ጋር ያገናኘዋል የምንለው የምንተርክለት ታሪክም የምንጠቅስለት ጥቅስም የለም። የቤተ ክርስቲያን ምልክቷ ያው የቤተ ክርስቲያን ጉልላቷ ክርስቶስ ነው። ምናልባት ለድህነታችንም መሰረት የምናደርገው መስቀል ነው። ስለዚህ የምናደርገው ለድህነታችን ማለት ነው። ስለዚህ ከዛ አኳያ ቤተክርስቲያን ባንዲራ የቤተክርስቲያን አርማ ነው ብለን የምንወስድበት የለም። ኃይለ ሚካኤል ቅድም አንስቶታል። የቤተክርስቲያን የራሷ አርማ አላት። ባንዲራ ሳይሆን አርማ ነው የሚለው። ያው የተለያዩ ተቋማት እንደምታውቁት የራሳቸው አርማ አላቸው። ቀይ መስቀል አለው፣ ቀይ ጨረቃ እያለ የራሱ አርማ አለው። ማንኛውም ተቋም የራሱ አርማ አለው። ከዛ አኳያ ቤተ ክርስቲያንም ከቆመችበት ዓላማ አኳያ መደቡ ነጭ የሆነ ሰላምን የምትሰብክበት በግራና ቀኝ የገብስና የስንዴ ዘለላ ያለው ውስጡ ደግሞ የእግዚአብሔር መንግስት እንደምትሰብክ ቤተክርስቲያኒቷ የሚያመላክት መሰረታዊ የራሷ አርማ አላት። እንግዲህ አሁን አሁን ይህንን መቀየር አለብን እያሉ የሚታገሉ ይኖራሉ። ግን ምክንያቱ ምንድን ነው? ማንን ለማስኮረፍ ነው? ማንን ለማስደሰት ነው የሚለው ነገር ያው በራሱ በጊዜው የሚታይ ይሆናል እንጂ መሰረታዊ ነገሩ ግን ቤተክርስቲያኒቷ የራሷ አርማ አላት እንጂ አሁን ያለውን እንትን የሀገር ያው የፖለቲካ ነው ራሱ እንትኑ እንደሚናገረው ራሱ ሰንደቅ ዓላማ የፖለቲካ ሰንደቅ ዓላማ ነው። ስለዚህ ከህግ እንግዲህ ምናልባት አረንጓዴ፣ ቢጫ፣ ቀዩ የማሉ ራሱ አርማ ያለው ነው እሱ ራሱ የፖለቲካ የሚለው አረንጓዴ፣ ቢጫ፣ ቀዩ ራሱ ልሙጡ ብቻ ራሱ ብዙ የህግ ክልከላ አለው። ሁለት አዋጆች አሉ በምክር ቤት የወጡ ሁለት ማሻሻያ አዋጁ የተሻሻለበት አለ። በህግም የሚያስጠይቁ ናቸው እነሱ ነገሮች እና ከዚህ አኳያ የቤተ ክርስቲያን ቤተክርስቲያንና ባንዲራ በአስተምሯ የሚገናኝ ነገር ያለው የለም ማለት ይቻላል።
እሺ፣ አመሰግናለሁ። ሌላው ደግሞ መምህር ኃይለ ሚካኤል ወደ አንተ ልምጣና የሌሎች ሀገራት ተሞክሮስ ምን ይመስላል? አሁን ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ የምንለው ሃይማኖት አለ እኛ ሀገር ላይ፣ ሌሎች ሀገራት ላይም ደግሞ የዚህ የክርስትና እምነት ተከታዮች አሉ በተለያዩ ቦታዎች ላይ እና ከእንደዚህ ከባንዲራ አስተምሮ ከባንዲራ ጋር በተያያዘ ሌሎች ሀገራት ያላቸው ተሞክሮ አለ?
እርግጥ ነው እኔ አሁን የራሱ የሆነ
ወይስ ይሄ አረንጓዴ፣ ቢጫ፣ ቀዩ አለ ሌላ ሀገር ሳ ላይ?
የለም።
የክርስትና ነው ከተባለ ብዬ ነው።
ልክ ነው። ኦርቶዶክሳዊነት ከተባለ ኢትዮጵያውያን ብቻችን የታደለው ጸጋ አይደለም። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የምናምነው ምንድን ነው? በዶግማ ከኛ ጋር አንድ የሚሆኑ አምስት አሃት አብያተ ክርስቲያናት አሉ። የሲሪያ ኦርቶዶክስ ቤተክርስቲያን አለች፣ የአርመን ኦርቶዶክስ ቤተክርስቲያን፣ የህንድ እንዲሁም የግብጽ። አስቀድሞ እንደውም የእኛ ሲኖዶስ ራሱ በአሌክሳንድሪያ ነበረ። በቅርብ ጊዜ ነው፣ almost 50 ምናምን ዓመታት ቢሞሉት ነው የኛ ሲኖዶሱ ራሱ ራሱን ከቻለ ማለት ነው። በእነዚህ አብያተ ክርስቲያናት አስተምሮ ውስጥ አረንጓዴ፣ ቢጫ፣ ቀይ የቤተ ክርስቲያን ምልክት ነው የሚል አስተምሮ የለም። እኔ እኮ ቅድም የምልሽ ይህን ነው። ሐዋርያን አበው የምንለው በቤተ ክርስቲያናችን Patristic Fathers የምንላቸው በተለይ በቤተ ክርስቲያን መጽሐፍ ሃይማኖተ አበው የሚባል መጽሐፍ አለ። በዛ ላይ አብዛኛው ትምህርቶቻቸው ተቀምጧል። በእነዚህ አባቶች ትምህርት የለም። እነዚህ ሐዋርያን ማን ነው በሃይማኖት አበው ላይ የተጠቀሱ አባቶች ትውልዳቸው ኢትዮጵያ ያልሆኑ በጣም አብዛኛዎቹ ወይም ሙሉ በሙሉ ምናልባት ከዛ በኋላ የተነሱ አባቶች ካልሆኑ በስተቀረ ማለት ነው፣ በውጭ ሀገር የምናውቃቸው አባቶች ናቸው። በእነዚህ አባቶች አስተምሮ ውስጥ የለም። በእነዚህ አባቶች አስተምሮ ውስጥ ካለመኖሩ ባሻገር ዶግማ ስንል እኮ ዶግማውን እኩል ነው share የምናደርገው ከሌሎቹ ጋር ማለት ነው። የለም። እሺ፣ canonical በሆነ መልኩ ሀገር አቀፍ በሆነ መልኩ ያለውን ሁኔታ ከግምት ውስጥ በማስገባት በሲኖዶስ የተደነገገ ድንጋጌ አለ ወይ ስንል አሁንም የለም። ይሄ አሁን ባንዲራው በትክክል የቤተ ክርስቲያን አርማ እንዲሆን ለማድረግ ጥረት የሚያደርጉ አካላት እንዳሉ እናውቃለን፣ በቤተ ክርስቲያን ውስጥ ማለት ነው። እነዚህ አካላት ፖለቲካው ውጪ ላይ ሲያቅታቸው ወደ ቤተ ክርስቲያን ለማስገባት የሚፈልጉ አካላት ናቸው እንጂ የክርስቶስን ወንጌል ለመስበክ የሚሰጠውም ጥቅም የለም። ክርስትናንም ለማስፋፋት የሚሰጠው ጥቅም የለም። አንድነትንም ለማምጣት የአንድነት የቤተ ክርስቲያን አንድነት ነው እኔ እያወራሁለት ያለው አንድነት ማለት ነው። ኢትዮጵያዊ ወይም ደግሞ ይሄ የ empire ኡ አንድነት አይደለም። Territorial አንድነትም የመፍጠር እቅዱ የለንም እኛ እና ይሄ ከ empire ግንባታ አስተሳሰብ ጋር የተገናኘ ነው የባንዲራ ጉዳይ እንጂ በትክክል የቤተ ክርስቲያንን አንድነት ለመገንባት ከሆነ ባንዲራ በዚህ ቤተ ክርስቲያን ውስጥ እውቅና ያግኝ ማለቱ ተገቢ አይደለም እና ባለፈው በነበረው ሰበካ መንፈሳዊ ጉባኤ ላይ ባንዲራ የቤተ ክርስቲያኒቱ አርማ መደብ እንዲሆን በጋራ የተወሰነ ውሳኔ አለ። ያ ውሳኔ በሲኖዶሱ ጸድቆ እስካልወጣ ድረስ binding አይደለም። በተለይ ሕገ ቤተ ክርስቲያኑ ላይ ያለው አንቀጽ 4 ላይ የተደነገገው ድንጋጌ ባለበት ሁኔታ ሰበካ መንፈሳዊ ጉባኤው በጋራ ተሰብስቦ ስለወሰነ አይ ሙሉ በሙሉ የቤተ ክርስቲያኒቱ አርማ ወይም ባንዲራ አረንጓዴ፣ ቢጫ፣ ቀይ ነው ማለት የምንችልበት ሁኔታ የለም። ስለዚህ ከአሃት አብያተ ክርስቲያናትም ተሞክሮ አንጻር፣ ከሌሎች አብያተ ክርስቲያናትም ተሞክሮ አንጻር ባንዲራ የቤተ ክርስቲያን መገለጫዋ ነው፣ ምልክቷ ነው የሚለው አስተሳሰብ የለም። እርግጥ ነው የሀገራቸውን ባንዲራ በአግባቡ ማውለብለብ ሊኖር ይችላል። በአግባቡ ይሄ ልክ ያለፉ ነገሮች ሳይኖሩ ማለት ነው። አሁን ኢትዮጵያን ለየት የሚያደርጋት ነገር ምንድን ነው? ገና በባንዲራ ጉዳይ ላይ ራሱ እየተከራከርን ነው። ባለችዋ ሀገር ላይ ራሱ እየተከራከርን ነው። ያለችዋ ሀገር የተገነባችበት መንገድ፣ ያለፈችባቸው መንገዶች በሙሉ አከራካሪ ናቸው በኢትዮጵያ ፖለቲካ ውስጥ ማለት ነው። ስለዚህ ፖለቲካው አከራካሪ ስለሆነ ባንዲራውም አከራካሪ ሆኗል። ባንዲራው አከራካሪ በሆነበት ሁኔታ ኢትዮጵያ የምትባለዋን ሀገር ሙሉ በሙሉ represent ያደርጋታል ብለን 100% ይሄ ከማህበራዊ መግባባት፣ ይሄ ብሔራዊ መግባባት፣ ከሀገራዊ መግባባት አንጻር የምንተርክለት ባንዲራ የለንም። ከህግ አንጻር ግን አለን። ቅድም መምህር ታዲዮስ እንዳለው በህገ መንግስቱ የተቀመጠው ባንዲራ አለ። ከዛ ህዝቡ የሚግባባበት፣ ህዝቡን አንድ ሊያደርግ የሚችል፣ የብሔር መብትን፣ የሃይማኖት መከባበርን ሊያሳይ የሚያስችል አይነት አርማ መደረግ መቻል አለበት ይላል። ያ ነው እንግዲህ ከህግም አንጻር አሁን አንዳንድ ነገሮች በ fact ደረጃ የማትቀበያቸው በህግ ደረጃ የሚኖሩ ነገሮች አሉ። ባንዲራውን ብንቀበልም ባንቀበልም ከህግ አንጻር ያለው ይሄ ነው። እሱም ቢሆን ግን የቤተ ክርስቲያንን ማንነት እስኪሸፍን ድረስ፣ የተሰቀለንን ክርስቶስን እስኪሸፍን ድረስ፣ ንዋየ ቅድሳቷን እስኪሸፍን ድረስ፣ አገልግሎቷን እስኪሸፍን ድረስ፣ ስለ ምድር ፖለቲካ እንድናስብ እስኪያደርገን ድረስ ለምንድን ነው የሚሆነው? እሱም ራሱ ቢሆን አረንጓዴ፣ ቢጫ፣ ቀይ ኮከብ ያለበት ራሱ ቢሆን አግባብ አለው። ባንዲራ እኮ በክብር ነው፣ በአግባቡ ነው የሚውለበለበው። በአንድ ቦታ ላይ መውለበለቡ ላይ ችግር የለብኝም እኔ። እና የሌሎች ሀገራትም ተሞክሮ ምናልባት ሊኖር ከቻለ የሀገራቸውን ባንዲራ በአግባቡ ያውለበልቡ ይሆናል እንጂ በየቦታው እየተነጠፈ፣ በየቦታው እየተያዘ፣ በየስርቻው እየተጣለ ባንዲራው ማለት ነው፣ በጣም የባንዲራ ባዛር እስኪመስል ድረስ የጥምቀቱን በዓል በሚሸፍን መልኩ የሚከበር አይነት በዓል የለም። በተለይ ደግሞ የጥምቀት በዓል አንድነታችንን ያረጋገጥንበት በዓል ነው።
ይሄ ሃይማኖታችን አንድ፣ ጌታችን አንድ፣ ጥምቀታችን አንድ ነው በምንልበት ጊዜ ከአንድ ማዕድ ለመብላታችን፣ ከአንድ የህይወት ጽዋ ለመጎንጨታችን የምናረጋግጥበት ነው። አንድ የምንሆነው በምንድን ነው? በባንዲራው አይደለም። አንድ የምንሆነው በመድኃኒታችን በኢየሱስ ክርስቶስ የማዳን ስራ ነው። በዶግማችን ነው አንድ የምንሆነው። ስለዚህ አንድ የምንሆንበትን ነገር ከመሳትም ይመስለኛል በሌሎች መንገዶች በቋንቋ ወይም በባህል ወይ በፖለቲካ አመለካከት ወይም በባንዲራ አንድ መሆን አለብን የሚለው የጥንቱ ኢምፓየራዊ አስተሳሰቡ ስላለቀቀን ካልሆነ በስተቀረ በቤተ ክርስቲያን አሁንም አንድ የምንሆነው በባንዲራ አይደለም። ባንዲራ ይቅር ማለትም የቤተ ክርስቲያን አንድነት ማፍረስ አይደለም። ቤተ ክርስቲያን መጉዳት አይደለም። ማንኮታኮት አይደለም። ሌላም ተልእኮ መያዝ አይደለም። ቤተ ክርስቲያን ወደ ቀደመ ባህሪዋ ትመለስ። የቀደመችዋ ቤተ ክርስቲያን አንድነቷ የተረጋገጠው በምታስተምረው ትምህርት፣ በምትከተለው ሃይማኖት፣ ባላት አምልኮ፣ በመንፈሳዊ ሕይወቷ ነው እንጂ የሆኑ ቡድኖችን አቅፎ የሆኑ ቡድኖችን በሚያርቅ የፖለቲካ ባንዲራ አይደለም ለማለት ፈልጌ ነው።
እሺ፣ ከልብ አመሰግናለሁ መምህር ታዲዮስ። እስቲ ወደ አንተ ልመለስና እንግዲህ ከባንዲራ ጋር በተያያዘ ነው የተለያዩ ሀሳቦችን አንስተን እየተጨዋወትን ያለ ነውና እንደዚህ አሁን ቅሬታዎች ከባንዲራ ጋር በተያያዘ በቤተ ክርስቲያን ውስጥ መፈጠሩ በእምነቱ ተከታይም ዘንድ ሊሆን ይችላል፣ በሃይማኖቱ ላይ ተጽዕኖ አይኖረውም ወይ? የሚያሳድረው ጫናሳ ምንድን ነው እሱ?
አዎ፣ እንግዲህ ዞሮ ዞሮ ጫና ይኖረዋል ስላለው ነው ሽሚያው መነጋገር የሚያስፈልገው። ሰሞኑንም ያው አንዳንድ ማህበራዊ ድረገጾች ላይም እንደምናየው ከፍተኛ የሆነ ውዝግብ አለ ከዚህ ከባንዲራ ጋር ተያይዞ። ጥምቀት ያው ወንድማችን ብሎታል። አብዛኛው አንድ የምንሆንበት ነው ባህሉ ራሱ በራሱ። ሰዎች ኢትዮጵያ መቼም የብዙ ብሔር ብሔረሰቦች ሀገር ናት፣ የብዙ ሕዝቦች ሀገር ናት፣ የብዙ ቋንቋ የብዙ ባህል የተሰበጣጠሩባት ሀገር ናት። ያ ሁሉ ወደ ሜዳ ያወጣል። የጥምቀት ቀን ወደ ሜዳ ያወጣል። በሚዘምረው አለ። እንደገና ዘሙ በራሱ ባህላዊ በሆነው ጭፈራው ዘሙ የራሱን እንትን የሚያሳይበት ህዝብ አለ። ስለዚህ ያንን colorful የሆነ የሚያምር ባህል ለምን እናደበዝዘዋለን? በማይሆን ነገር ነው። በቃ ህዝቡ ወጥቶ ሜዳ ላይ ከጥንት እስከ ዛሬ ባንዲራም ሲኖርም ሳይኖርም ሲኖረንም ህዝቡ ወጥቶ ያን የመሰለ ባህሉን አክብሯል። ያንን ለምን እናደበዝዝበታለን? ወደ ኋላ ምን እንመልስበታለን? አሁን ሰው ውስጡ ምንድን ነው እየሆነ ያለው? አይ ይሄን ባንዲራም አልፈልግም፣ ባንዲራም ሳይሆን ከባንዲራ ጀርባ ያለውን አመለካከት አልቀበልም ይላል። ስለዚህ በዛ የተነሳ ይሄንን አማኝ ይሄንን ኦርቶዶክሳዊ በባህሉ ይዞ የመጣውን እዛ ስናናቁረው ስናባላው ህዝቡ ይሸሻል። ይሄ ማለት ዞሮ ዞሮ ቤተክርስቲያን ተጽዕኖ አለው፣ ባህሉንም ይጎዳል። ስለዚህ ያ እንዳይሆን ነው ከባንዲራ የጸዳ ባህል ማለት ባንዲራ ራሱ የተወሰነለት የሚከበርበት ቀን አለው አለ። እንደ ሀገራችን መስከረም ነው ጥቅምት ወር የሚከበር ባንዲራ ባህል አለ።
ይከበራል።
አዎ፣ የዛ ዕለት ባንዲራ እንደልባችን ማክበር ይቻላል። ግን ይሄ ሃይማኖታዊ ነው። የሃይማኖታዊ አስተምሮ ነው የምንከተለው፣ የምናከብረውም ሃይማኖታዊ ባህል ነው። ሃይማኖታዊ ባህሉ ደግሞ የራሱ የሆነ ባህል የተጨመረበት ባህል ነው ጥምቀት እና ከዚህ አኳያ ከፍተኛ ጉዳት አለው እምነቱ ላይ፣ ቤተክርስቲያኒቷ ላይ ማለት ነው። ሰው ለምን ያን ባንዲራ ሲያይ ይሸሻል? እንደገና ለምን ይሰቀልብኛል ይላል። ወዳልተፈለገ ጸብ ሰው ሊገባ ይችላል። ለምን ይሰቀላል? አይሰቀልም፣ እሰቅላለሁ ይላል። እንግዲህ ትልቁን ስል እንተዋለን። በጥምቀት የተገኘውን በረከት ማክበር ይረሳል።
ይረሳል ማለት ነው።
ይረሳና ምን እናደርገዋለን? በሚያባላን በማያግባባን ነገር ላይ ጊዜያችንን እንጨርሳለን። ያ አንደኛ ሃይማኖታዊ ባህሉ ይሸፍነዋል። ሁለት እንደገና የህዝባችንን አንድነት ይሸረሽርብናል። ስለዚህ ሲታይ በዚህም በዛም ጉዳቶች አሉት። ይሄ ከባንዲራ ጋር ተያይዞ የመጣው ነገርና ይሄ አደብ ሊበጅለት ይገባል። ማለት ይህንን አስወግደን ባህሉ እንደ ጥንቱ ሁላችንም ተከባብረን በአንድነት ልናከብር ይገባል። በምንም መመዘኛ ባንዲራ ከሌለ ጥምቀት አይከበርም የሚል አስተምሮም የለምም አልነበረምም። ለምሳሌ ኦሮሚያ ክልል ላይ አብዛኛው ቦታ ላይ ያለ ባንዲራ ያከብራሉ። ያለ ባንዲራ ያከብራሉ። በሰላም አክብረው አመስግነው የራሳቸውንም ባህላዊ ስነ ስርዓት ትዕይንታቸውን አሳይተው በሰላም ይበተናሉ። ለዓመታት ስናደርገው የነበረ ይሄ ነው እና ከዚህ አኳያ ይሄን እናረጋለን ግብግብ እንፈጥራለን የሚሉ አካላት ለቤተ ክርስቲያኑም አይጠቅምም፣ ባህሉንም ይሄ በዩኔስኮ የተመዘገበ ትልቅ በዓል ነው፣ ባህሉንም ያደበዝዘዋል።
እሺ፣ አመሰግናለሁ። መምህር ኃይለ ሚካኤል የምትጨምርልኝ ነገር አለ እዚህ ላይ?
አዎ፣ እንግዲህ አሁን ይሄ normally ያው የህዝቦችን ተከባብሮ አብሮ መኖር፣ በሰላም አብሮ መኖር እንዲሁም ደግሞ የሃይማኖቶችን በአግባቡ አገልግሎታቸው ላይ ብቻ አተኩሮ ከሌሎች ነገሮች ነፃ ሆኖ እንዲያገለግሉ ማድረግ ላይ መንግስትም የራሱ የሆነ ሚና እንዳለው መዘንጋት አይኖርበትም። መንግስት ሰላምን የማስከበር ግዴታ አለበት። ቅድም ከህገ መንግስቱ አንጻር መምህር ታዲዮስ የጠቀሱት ነገር አለ፣ የኢትዮጵያ ባንዲራ ተብሎ የተቀመጠ፣ እሱም ቢሆን በአግባቡ ጸብን ለመዝራት ሳይሆን እልህ ሳይሆን፣ ሃይማኖት እኮ የፍቅር ነው እኮ፣ በዓሉም እኮ የፍቅር እኮ ነው። አምላክ እኮ ራሱን ዝቅ አድርጎ ሰዎችን መውደዱን በዮሐንስ እጅ በፍጡር እጅ የተጠመቀበት እኮ ነው። ከዚህ በላይ የትህትና ሃይማኖት የለም። ለትህትና ሲባል ሁሉን ነገር መተው መቻል አለብን ብዬ አስባለሁ እና ከዚህ በዘለለ ግን ቤተክርስቲያኒቱን የጸብ አውድማ ለማድረግ የሚሰሩ አካላት ካሉ መንግስት በትኩረት ሊሰራበት ይገባል። በተለይ ምስራቅ ሸዋ ላይ በጣም ከፍተኛ ትኩረት ያስፈልጋል። አርሲ ዞን ላይ በጣም ከፍተኛ ትኩረት፣ ምዕራብ አርሲ ላይ ከፍተኛ ትኩረት ያስፈልጋል። ሰሜን ሸዋ ሰላሌ ላይ ከፍተኛ ትኩረት ያስፈልጋል። ልዩ ዞን ያሉ ከተሞች እንደነ ለገጣፎ አይነት ከተሞች ላይ ማለት ነው፣ እንደነ ሰበታ ያሉ ከተሞች፣ እንደነ ገላን ያሉ ከተሞች፣ እንደነ ቢሾፍቱ ያሉ ከተሞች ላይ በጣም ከፍተኛ ትኩረት ያስፈልጋል። ቡራዩ ጭምር ከፍተኛ ትኩረት ያስፈልጋል። ለምንድን ነው አንዳንዴ የህግ የበላይነትን መንግስት በአግባቡ ካስከበረ ጉዳዮች እኮ issue ም አይሆኑም። Issue ም እኮ አይሆንም። በነገራችን ላይ ልቅነቱ ነው ይሄንን ጉዳይ issue እንዲሆን ያደረገው። ነገሮች ተለቀቁ፣ ሀይ የሚል ጠፋ። ህግ አለ፣ ህገ መንግስት አለ፣ ስርዓት አለ። አንዳንድ ጊዜ እኮ በህግም የተፈቀደውን ነገር እኮ ለህዝቦች ሰላም ሲባል እኮ የምትከለክይባቸው እኮ ጊዜያት አለ እኮ፣ በነገራችን ላይ በህገ መንግስቱ ማለት ነው። መብትሽም ሆኖ እኮ የምትገደቢባቸው ጊዜያት አለ። በዚህ ጉዳይ ደግሞ መብትም አይደለም፣ የሃይማኖትም አስተምሮ የለም፣ ህግም ይከለክሏል። መንግስት ልል ባይሆን ከአሁኑ ከሚመለከታቸው አካላት ጋር ቢወያይ፣ የቤተ ክርስቲያን አመራሮችን ቢያነጋግር፣ በተለይ አዳማ ላይ የምስራቅ ሸዋ ሀገረ ስብከት አመራሮችን፣ ሰላሌም ላይ የሰላሌ ሀገረ ስብከት አመራሮችን ቢያወያይ፣ ምዕራብ አርሲና አርሲ ላይ፣ ምስራቅ አርሲ ላይ ያሉትን የቤተ ክርስቲያኒቱን አመራሮች በአግባቡ አወያይቶ፣ የሰንበት ቤት አመራሮችን፣ የማህበራት አመራሮችን አወያይቶ በአግባቡ ህዝቡ ተከባብሮ አብሮ የሚያከብረውን በዓል በተጨባጭ ማየት መቻል አለብን እና ይሄ እኔም ስለተናገርኩ ብቻ የሚሆን አይደለም ነው። እኔም ስላወራው ብቻ የሚሆን ሳይሆን መንግስት ስራውን miss ሳያደርግ በትክክል አስቦበት በዓሉን ከዚህ የጸዳ በዓል ማድረግ መቻል አለበት። ያ ብቻ አይደለም። በነገራችን ላይ እኮ ኦሮሚያ ላይ ባለው ብቻ አይደለም፣ አዲስ አበባም ላይ የዚሁ አይነት ትርምስ ነው የሚታየው። አዲስ አበባ ላይ እኮ በጣም ብዙ ኦሮሞዎች እኮ በዓል ለማክበር ሁሉ ተሳቀው እኔ እዚህ አላከብርም ብሎ እኮ ተማረው የሚሄዱ አሉ። በዓል ማክበር አይደለም። በነገራችን ላይ በዚህ ባንዲራ ምክንያት እኮ ብዙ እኮ ኦርቶዶክሶች እኮ ከቤተክርስቲያን እኮ ወጥተዋል እኮ። አንፈልግም ይሄን ሃይማኖት ብሎ እኮ ወጥቷል። ይሄን ለምን እንካካዳለን? በተራ ነገር ለምንድን ነው ሰዎችን የምናባረራቸው? አስተምህሮውን አልቀበለውም፣ ጥሩ መብቱ ነው። የቤተ ክርስቲያኒቱን አስተምህሮ አልቀበልም፣ ግን የኛ አስተምህሮ ሳይሆን ፖለቲካን በራሳችን ላይ ጭነን ይሄን ካልተቀበልክ ክርስትና የለም አሊያ ለቀህ ትወጣለህ የምንል ከሆነ ምን እያደረግን ነው? ቤተ ክርስቲያኒቱን በጥቂት ቦታ ላይ ከትረን ገድበን የጥቂት ግለሰቦችና ቡድኖች ንብረት ብቻ የማድረግ እቅድ ነው ያለን ማለት ነው። ይሄ ደግሞ የቤተ ክርስቲያን ባህሪው አይደለም እና ከዚህ ከዚህ አንጻር መንግስት የሚጠበቅበትን ኃላፊነት በአግባቡ መወጣት አለበት። ወጣቶች፣ ቄሮች፣ ቀሬዎች የሚጠበቅባቸውን ኃላፊነት በአግባቡ መወጣት መቻል አለባቸው። የቤተ ክርስቲያን አመራሮች፣ የሰንበት ትምህርት ቤት፣ የማህበራት አመራሮች፣ አባቶች፣ ሊቃነ ጳጳሳት አስፈላጊውን ትኩረት ሰጥተው በዓሉ የሰላምና የፍቅር በዓል ብቻ እንዲሆን፣ አንድነታችን በትክክል የሚረጋገጥበት በዓል እንዲሆን ማድረግ መቻል አለባቸው። በተለይ ደግሞ የዘንድሮውን የጥምቀት በዓል ለየት የሚያደርገው ወንድሜ መምህር ታዲዮስ እንዳለው በዩኔስኮ መመዝገቡ ነው። ይሄ ትልቅ ድል ነው። እንደ ቤተ ክርስቲያኒቱም ትልቅ ድል ነው። በዚህ በዓል ውስጥ ጥቂት ቡድኖች አይደሉም ያሉት። ይህን መካካድ አይኖርብንም።
በርካታ ቱሪስቶችም ይመጣሉ።
አዎ፣ ጥቂት ብሔሮች ብቻ አይደሉም። ብዙ ባህሎች አሉ፣ ብዙ ማንነቶች አሉ። እኔ አሁን የተወለድኩበትና ያደግኩበት አካባቢ ወደ ምዕራብ ሸዋ አካባቢ የጥምቀት በዓል ማለት ለእኔ የማንነቴ መገለጫ ነው። አሁን ከኦሮሞ የትኛውን ባህል ለይቼ አላየውም። Difference ኡም አይገባኝም። አየሽ፣ የምናውቃት ቤተክርስቲያን እንዲህ ናት። ሁለቱን አጣጥማ ማንነቴን የማትጠየፍ ከነ ባህሌ የምትቀበለኝን ቤተክርስቲያን ነው የምናውቀው። ስለዚህ ይህን የጥምቀት በዓል ይዘሽ ሄደሽ የጎንደሮች ንብረት ብቻ ወይም የጎጃሞች ወይም ደግሞ የትግራዮች ንብረት ብቻ የምታደርጊበት አግባብ አይኖርም። ይሄ ደቡቦችንም የሚመለከት፣ ኦሮሞዎችንም የሚመለከት፣ አፋሮችንም የሚመለከት፣ ሶማሌዎችንም የሚመለከት በዓል ነው። ውጤቱም እነዚህን ሁሉ ባህላዊ ትዕይንቶችና ይዘቶች ታሳቢ ባደረገ መልኩ የመጣ ጉዳይ ነው እንጂ የተወሰኑ አካላት የሆነን ቋንቋ በመናገራቸው ምክንያትና በተወሰነ መልኩ ስለተጉ ብቻ የመጣ ውጤት አይደለም። ስለዚህ ይሄ አንደኛ እንደ ሀገርም የጋራ ሀብታችን ነው። ሁለተኛ ደግሞ እንደ ቤተ ክርስቲያንም ደግሞ የሁሉም አማኝ ንብረት ነውና የሁሉም አካል ስኬት ነውና ለምን እናጠለሸዋለን? የጥል መድረክ ደግሞ መልሰን አድርገን፣ አለመግባባት መድረክ አድርገን፣ በባንዲራ ተከፋፍለንበት፣ በቋንቋ ተከፋፍለንበት የምናደርግ ከሆነ ይሄ መልሶ በእግዚአብሔርም ዘንድ አጸያፊ ነው፣ በዓለምም ዘንድ ደግሞ መሳለቂያ እንሆንበታለን የሚል ስጋት አለ።
እሺ መምህር ታዲዮስ፣ ሌላው ምንድን ነው እሱ አሁን ቅድም ጥሩ ሀሳብ ነው ያነሳው እና እኔም አካባቢ የጥምቀት በዓል ሲከበር ቅድም እንዳልኳችሁ ነው መጀመሪያ ላይ የእስልምና እምነት ተከታዩ የሚሆን ሁሉም ሰው ወጥቶ የተለያየ አይነት ባህላቶችን እንደ ፌስቲቫልም ነው አንዳንድ የጥምቀት በዓል፣ ለእኔም እንደዛ አይነት ትዝታ ነው ያለው። ሌላው ምንድን ነው የጥምቀት በዓል ሲከበርም ሊሆን ይችላል ሌሎች በዓላቶች ሲከበሩ የራስን ባህል ማንነት ሳይለቀቅ ያንን ማክበር አይቻልም ወይ?
አዎ፣ እንደውም ጥሩ ነገር ምንድን ነው እሱ ይሄ የጥምቀት በዓል ኢትዮጵያ ውስጥ አሁን የብሔር ብሔረሰብ በዓል ምናምን ተብሎ ሲከበር እናያለን። ሰዎች የራሳቸውን አልባሳት ለብሰው በራሳቸው ሁኔታ ይገለጣሉ። ግን ከዚህ በፊት እንደዚህ አይነት ባህሎችን የምናየው ጥምቀት ላይ ነው። ጥምቀት ለምሳሌ ባህሉን ኦሮሞ በጣም በተለየ አክብሮት ያከብረዋል። የፈረስ ጉግስ አለ፣ ውጪ መብላት መጠጣት አለ፣ መተጫጨት አለ እና ዘርፈ ብዙ ነው ጥምቀት እንትኑ ይሄ ባህሉ በማሳየር አልባሳት አሁን ለምሳሌ ኦሮሞ በየአካባቢ ያለውን አልባሳት ለብሶ ይወጣል የዛን ዕለት ታያለሽ። ስለዚህ ምንድነው ይሄንን ነው በጣም እንደውም ህብረተሰቡ ይሄን ባህሉን የሚያሳይበት መድረክ ነው ማድረግ ያለብን እንጂ ተመሳሳይ አይነት ባህሎችን አንድ አይነት ባህል ይሄ ነው ባህል የጥምቀት ላይ መለበስ ያለበት። አሁን አንዳንድ አዲስ አበባ ውስጥ የምንሰማው ነገር አለ። ለጥምቀት መልበስ ያለባችሁ እንዲህ አይነት ልብስ ነውና ተብሎ አንዳንድ ብር ምናምን የሚሰበሰብ ትናንት አንድ ቦታ ላይ እየሰማን ነበር እየተዞረ ምንድን ነው አሁን ስታየው እንትኑ አንድ አይነት ባህል ሊያለብስሽ የሚሰራ አካል አለ ማለት ነው።
አዘጋጅቶ ሊያለብስ፣
አዎ አዘጋጅቶ ሊያለብስ። ስለዚህ ምንድን ነው መሆን ያለበት? ህዝቡ ኦሮሞም የራሱ ባህል ይልበስ፣ አማራውም የራሱ፣ ትግሬውም የራሱ። አሁን ለምሳሌ ጃን ሜዳ ጥምቀት ስናከብር ነው ያለን። ራያዎች ይጨፍራሉ፣ ጉራጌው በዚህ የራሱን ጭፈራ ይጨፍራል፣ ባህላዊ ጭፈራው ማለት ነው። የራሱን ሁሉም ውበትም አለው። ሰው ያንን ያህል የከተማ ልጆችም የራሳቸውን ትዕይንት እዛ ያሳያሉ ጃን ሜዳ ላይ እና ሁሉም የራሱን ባህል እያወጣ ነው የሚያሳየው። ስለዚህ ምንድን ነው ኦሮሞም በራሱ ባህሉ ስለሚኮራ በዛለት ይሄን ልበስ ተብሎ ሳይሆን መልበስ ያለበት የራሱን ባህላዊ አልባሳቱን ማጌጫውን ይዞ ነው ወደ አደባባይ መውጣት ያለበት እንጂ እንደዚህ እንደምንሰማው አይነት አንድ አይነት እንትን ነው በዚህ ጥለት የተሰራ ነው የሚለውን መተው አለበት። በራሱ ባህል ነው የዛለታ መታየት ያለበት። ራሱ ማንነቱን ነው እዛ ጋር ማሳየት ያለበት። በራሱ ቋንቋ እየተናገረ የራሱን አይነት ባህላዊ አመጋገብ እየተመገበ የራሱን አይነት ባህላዊ አለባበስ ለብሶ የዛለታ ራሱን ማሳየት አለበት፣ ሳይሸማቀቅ ሳይፈራ እነ ከሌ ምን ይሉኛል ሳይል ቁጥሩ ቢያንስም ብዙ ነው አዲስ አበባ ውስጥ እናውቃለን ምን ያህል ህዝብ እንዳለ ኦሮሞ። ስለዚህ በዛ ለታ ይሄንን የራሱ ማንነቱን በጣም ማንጸባረቅ exercise ማድረግ አለበት፣ ማሳየት አለበት፣ በራሱ መኩራት አለበትና ይሄ ነው መሆን ያለበት የምለው እኔ በበዓሉ ዕለት።
እሺ፣ እኔ የያዝኳቸው ጥያቄዎች ወይም ደግሞ ሀሳቦች እስካሁኖቹ ነበሩ። ተጨማሪ ነገሮች ካሉ እድሉ ልስጦት።
ያጠር ያለ ነገር ምን የሚል ነገር አለ። መጀመሪያ አንድ መምህር ከፍ ያለው አዱኛ የሚባል አለ። በኦርቶዶክስ ቤተክርስቲያን ላይ መምህር ነው። አሁን ፌስቡክ account ኡ ላይ መምህር page በሚለው ታገኘዋለሽ። በተለይ ቤተክርስቲያን የምታገለግለው ማህበረሰብ መምሰል አለባት ብሎ በብዛት በአፋን ኦሮሞ ቋንቋ ሲያገለግል የነበረ ልጅ ነውና አንዴ ምን አጋጠመኝ ያለኝ መሰለሽ፣ ቦረና ሊያገለግል ይሄዳል ለጥምቀት ማለት ነው። ሊያገለግል ሲሄድ ካህናቱና ዲያቆናቱ ያለ ወትሯቸው ታቦቱ በማይወጣበት ሰዓት 5 ሰዓት አካባቢ ላይ ታቦቱን ይዘነው ካልወጣን ወደ ጥምቀተ ባህር ካልሄድን አሏል። ከዛ በኋላ ኧረ እባካችሁ አይደል እዚህ አዲስ አበባም ራሱ በጣም ብዙ መንገድ ላይ የሚጓዙት ጉዞዎች፣ ትዕይንቱ፣ አገልግሎቱ የሚበዛበት ቦታ ላይ ራሱ በዚህ ሰዓት ታቦት አይወጣም። አሁን እዚህ ቅርብ ነው። ምን ያክል አሁን እኮ 5 ሰዓት ተኩል ላይ እዛ ልንደርስ ነው እና እንዴት ነው የሚሆነው ይላቸዋል። እምቢ አሉኝ አለ ካህናቱና ዲያቆናቱ። ከዛ በኋላ ታቦቱን ይዘው እንደወጡ የዛ አካባቢ ማህበረሰብ የቦረና ማህበረሰብ ነው እና ቦረና ያው እንደምታውቂው በኦሮሞ ማህበረሰብ ውስጥ ታላቅ የሚባለው የገዳን ስርዓት በተሟላ መልኩ ይዞ የተገኘ ማህበረሰብ ነው። ባህሉን፣ ማንነቱን፣ ሁሉን ነገር አሟልቶ የያዘ ሁሉን ደግሞ ማቀፍና መቀበል የሚችል እንደው ለኢትዮጵያውያን ሁሉ ሞዴል የሚችል ማህበረሰብ ነውና እነዛ ሰዎች ያን የሚመጡት የእስልምና እምነት ተከታዮች ናቸው፣ ቦረናዎቹ ማለት ነው። እና ክላሻቸውን ይዘው መጥተዋል። ከዛ በኋላ ሁሉም ካህናቱና ዲያቆናቱ ደነገጡ። በቃ ከፌ አንተ ነህ የምታውቀው ቋንቋቸውን፣ አንተ በቃ እንደምታደርገው አድርገን አሉ። ይሄ ሲጀመር ምንድነው አገልጋዮቹ ራሳቸው ከማህበረሰቡ ባህል ጋር ያላቸው ቁርኝት ምንድነው የሚለውን ነገር እንድንሞግት ያደርገናል። በዛ ውስጥ የተገኘው አገልጋይ አንድ የኦሮሞ አገልጋይ ነው። ይሄ በራሱ አንድ ጥያቄ ያስነሳናል። እና ከዛ ከፍ ያለው የዚህ የምዕራብ ሸዋ ዞን አካባቢ ተወላጅ ነው እና Nageenyi badhaadha አላቸው። ሰላም በሽበሽ ነው ወይ፣ ሰላም ነው ወይ፣ ምንድን ነው ችግሩ? ከዛ በኋላ badhaadha badhaadha፣ ሰላም ነን ሰላም ነን እና የእናንተ እንዴት ነው ምናምን ብለው ጠየቋቸው። ከዛ በኋላ ምንድን ነው ያጠፋነው ይላል ከፍ ያለው። የት ሀገር ነው ታቦት በ5 ሰዓት የሚወጣው ይላሉ። አይሽ ማህበረሰቡ ስርዓቱን ማስከበር አለበት። አንዳንድ ጊዜ የሚመለከተው ገንዘብ ተከፍሎት ከሌላ አካባቢ መጥቶ ከሚያገለግለው አገልጋይ በላይ በአካባቢው ያለውን norm፣ ሰፉ፣ ባህል ማቆየት ማስቀጠል ያለበት ማህበረሰቡ ነው። እና 5 ሰዓት የት አካባቢ ነው ታቦት የሚወጣው? ለምንድን ነው ስንት ሰዓት ይውጣ ታዲያ? 11 ሰዓት ነው የሚወጣው። ከመቼ ወዲህ ነው? ሁል ጊዜ እኛ አካባቢ ላይ የምናውቀው ታቦት 11 ሰዓት ሲወጣ ነው። ከየት ነው ያመጣችሁት እናንተ እንዲህ አይነቱን ስርዓት? ከዛ በኋላ ለምንድን ነው እናንተ እንደዛ እንዲወጣ የፈለጋችሁት ይላቸዋል መምህሩ።
የእናንተ ታቦት ሲወጣ ታቦቱ ገብቶ አፍታም ሳይቆይ ወዲያውኑ ዝናብ ይዘንብልናል። ታቦታችሁን አጅበን ነው የምንወጣው እኛ ሁልጊዜ። ሙስሊሞች ናቸው አስቢ፣ ግን የኔ ባህል ነው የኔ ማንነት ነው ብሎ ተቀብለውታል። ከዛ በዛ ታቦቱን አስገብተን ወደ ቤት ልንገባ ስንል ጭቃው ራሱ እያዳለጠን ወደ ቤት ለመግባት እስክንቸገር ድረስ ነው ዝናብ የሚዘንብልን። ቦረና አካባቢ ታውቂያለሽ የዝናብ እጥረት አለና ከዛ በኋላ ታዲያ ምንድነው ችግሩ? አሁን ብናወጣ አይዘንብም ወይ ይላችኋል። አንተ ስነ ስርዓቱን ሳታሟላ እግዚአብሔር ቃል ኪዳኑን እንዲያሟላ እንዴት ትጠብቃለህ? Yoo nuyi safuu keenya eegne Waaqni safuu isaa eega። እኛ ቃል ኪዳኑን ከጠበቅን ነው እግዚአብሔርም ቃል ኪዳኑን የሚጠብቀው አለ ይባላል። እና እግዚአብሔር ቃል ኪዳኑን እንዲጠብቅ ማህበረሰቡ በአካባቢው የተለመደውን ቃል ኪዳን፣ በአካባቢው የተለመደውን ባህል፣ የአከባበር ስርዓት ማስከበር መቻል አለበት። አላግባብ የሚገቡ ነገሮችን የሀገር ሽማግሌዎችን ቢሆኑ ወጥተው መገሰጽ መቻል አለባቸው ብዬ አስባለሁ። በተለይ በዚህ በኢሳያስ 9:3 ላይ ምን ይላል? ስለ ጥምቀት ሲያወራ በመከር ደስ እንደሚላቸው እንዲሁ ደስ አሰኛቸው ይላል። ማለት የተናቀውን የአሕዛብን ገሊላ ያከብራል ይልና ከላይ ሲተርክ ማለት ነው። የተናቀው ማለት በእስራኤል ማህበረሰብ መሰረት ገሊላውያን የተናቁ ነበሩ። ግን ያንን የተናቀ ገሊላ ሲያከብር ኢየሱስ ከገሊላ ወደ ዮሐንስ ሄደ ይላል፣ ለመጠመቅ ማለት ነው። የሰው ልጆች ልጅነትን የሚያገኙበትን ሚስጢር ያከናወነው በተናቁት ገሊላውያን መካከል ነው። የተወለደውም ከተናቁት ገሊላውያን አይደለም፣ የገሊላዋ ሴት መድኃኒት እመቤታችን ቅድስት ድንግል ማርያም ማለት ነው። ድንግል ማርያም። እና ወደ ነጥቤ ስመጣ ይኸውልሽ በመከር ደስ እንደሚላቸው ነው በጥምቀት ደስ ያሰኘን። አየሽ ነብዩ ከእርሻ ጋር አያይዞ ነው እየተረከ ያለው። ይሄንን ወደ ገበሬያችን ወስደሽ ሂጂ እስኪ። በአሁኑ ሰዓት የኛ ማህበረሰብ መከሩን ሰብስቧል፣ እህሉን አስገብቷል፣ ግማሹ ከምሮታል፣ ግማሹ ወቅቶ ያስገባል። ይሄ ሰዓት ለዚህ ለአካባቢያችን ማህበረሰብ የደስታ ሰዓት ነው፣ የሐሴት ሰዓት ነው፣ የሰርግ ሰዓት ነው፣ የጉግስ ሰዓት ነው፣ የጨዋታ ሰዓት ነው። በቃ ሁሉ ነገር የተሟላበት፣ በቃ ጎተራው ሁሉ ነገር ምቹ የሆነበት ሰዓት ነው። ይሄን ምቾትና በጥምቀት ደግሞ ከእግዚአብሔር ጋር በመሆናችን የምናገኘውን ምቾት ነው የምናያይዘው እኛ። ይሄን practically ይኖርበታል እኛ በልጅነታችን ማለት ነውና ነብዩ ያለውንና ስለዚህ የጥምቀት በዓል ለኛ በአካባቢያችን ካለው የአኗኗር ዘይቤ፣ ባህል፣ አስተሳሰብ፣ ስነ ልቦና ጋር እጅግ በጣም የተዋሃደ ነውና እንደዚህ አይነት ባይተዋር እንግዳ የሆኑ ህዝብ ለህዝብ የሚለያዩ ነገሮችን ቤተክርስቲያን ላይ ባንደርት የተሻለ ነው ለማለት ፈልጌ ነው።
ተጨማሪ አለክ? የመጨረሻ እድል ልስጥህ፣ 2 ደቂቃ ውስጥ።
መጨረሻ ላይ ምንድነው ያው ከሁሉም ኃላፊነት ይጠበቃል የሚል ነው። ማለት ምንድነው ለምሳሌ ህዝብን ከህዝብ የሚለያዩ ነገሮችንም እዛው ወደ ህዝብ የሚመጡ ሰዎችም ኃላፊነት ቢወስዱ፣ ማለት ይሄ በዓል ነው፣ የሰላም የፍቅር በዓል ነው፣ የመገለጥ ዘመን ነው የምናከብረው። ያው አምላካችን መድኃኒታችን ኢየሱስ ክርስቶስ በጥምቀት የሰው ልጅ የዕዳ ደብዳቤውን የሰረዘበትን ትልቅ በዓል ነው የምናከብረው። ከጌታ አበይት በዓላት አንዱ የሆነ በዓል ነው የምናከብረው። ይህን ትልቅ በዓል ሌሎችም ይህን አይነት ነገር ይዘን ገብተን ያልተለመደን ነገር ይሄ መቀበል አለባችሁ፣ ይሄ ካልተቀበላችሁ ወደ ጸብ ይሄዳል ብለው የሚያስቡ አካላትም ካሉ ሁሉ ኃላፊነት እንዲወስዱ፣ በቃ እንደዚህ አይነት ባንዲራ ካለ በዓሉን እንረብሻለን የሚሉ እንኳን ሀሳብ ካለ ሁሉም ኃላፊነት ቢወስድ፣ ትልቁን የሃይማኖት ስዕል ቢያይ ኃላፊነት ከሁሉም ይጠበቃል የሚለውን ነገር ለማለት ነው።
እንግዲህ ጥሩ ሀሳብ ነው ያነሳከው። በተለይም ደግሞ አሁን ሀገራችን ካለችበት ነባራዊ ሁኔታ ግጭቶችን ሊፈጥሩ ከሚችሉ፣ ከዚህ ቀደም ያው ተቻችሎ ተከባብሮ ተዋዶ የኖረ ሕዝብ ነው፣ ማህበረሰብ ነው እና ያለውንም ሁኔታዎችን ብናገናዝብ የሚለውም የኔ መጨረሻ ላይ መጨመር የምፈልገው ነው። እንግዲህ መምህር ታዲዮስ ሽፈራ ረዶ የፊንፊኔ ሀገረ ስብከት ሕዝብ ግንኙነት እንዲሁም ደግሞ መምህር ኃይለ ሚካኤል ታደሰ ጥሪን አክብራችሁ አብራችሁን ስለቆያችሁ ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ። እኛም መልካም በዓል እንዲሆንላችሁ እንመኛለን ለሁላችሁ።
እሺ፣ thank you። እንግዲህ ውድ ተመልካቾቻችን የዛሬው ልዩ ዝግጅታችን የእስካሁኑ ነበረ። ከወዲሁ እኛም ደግሞ መልካም በዓል እያልናችሁ ፕሮግራማችን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘን።